እርሱ የ18 ዓመት ወጣት ነው። ባለፉት ጥቂት የዕድሜው ክፍሎች ውስጥ በጥላቻ ታውሮ፣ በብቸኝነት እየተሰቃየ፣ በመገለል ደዌም ተመቶ ቆይቷል። እናም ራሱን ፋሽስት፣ ሌላ ጊዜ ደግሞ የነጭ nationalist ሲል የሚጠራው፣ በቀጥታ የኦንላይን ስርጭትም የጥቁር ጥላቻውን ሲገልጽ የቆየው እርሱም ባለፈው ቅዳሜ ከ320 ኪሎ ሜትር በላይ ነድቶ በኒውዮርክ ቦፋሎ ከተማ ላይ ጥቁሮች በብዛት በሚኖሩበት መንደር ተገኘ። እናም በገበያ አዳራሽ ውስጥ ገብቶ በጥቁር አሜሪካውያን ላይ ተኮሰም። 10 ሰዎች ሲሞቱ በርካቶችም ቆሰሉ። የአሜሪካው ፕሬዝዳንት ጆ ባይደንና ባለቤታቸው በቦፋሎን ከተማ ተገኝተው ቤተሰቦቻቸውን በጥቃቱ ያጡትን አጽናንተዋል። ባይደንም አሉ፣ 18 ዓመቱ ወጣት በጥላቻ ዕድሜ ዘመኑን የታወረ፣ በዚህ ጊዜ መኖር ያልነበረበት ሲሉ፣ እኛ ጥቂት ነን። እናም ጥቂት በመሆናችን ምክንያት ብዙሃኑ ጥቃት ሊያደርሱብን ይችላሉ የሚል እሳቤ ያላቸው በርካታ አሜሪካውያን ታዳጊዎች ማቆጥቆጣቸው ለአሜሪካ እጅግ ስጋት ስለመሆኑ እየተነገረ ነው። እንዲህ አይነት አስተሳሰቦችን ያራምድ የነበረው ይህ ወጣትም ድርጊቱን ለመፈጸም የነጮችን የበላይነት የመፈለግ፣ አሜሪካም የነጮች ብቻ ሀገር እንደሆነች የማሰብ ተግባር ስለመሆኑም እየተነገረ ነው። ጆ ባይደን ይህን አይነቱን እሳቤ በተለይ አንደኛውን የህብረተሰብ ክፍል ከሌላው ጋር በጠላትነት እንዲታይና እንዲጠራጠር የሚያደርጉ የጥላቻ ሀሳቦች በተለይ በሚዲያውና በኢንተርኔትም ጭምር እየተስተናገዱ ነው ብለዋል። ይህ የፖለቲካ ጨዋታም ከሆነ ከራርሟል ሲሉ ተናግረዋል። ፈጽሞ መወገዝ እንዳለበት ጨምረው ባይደን እንዲህ አይነቱ እሳቤ አሜሪካንን እየመረዛትም ነው ብለዋል።
White supremacy is a poison. It's a poison running through. It really is.
የነጭ የበላይነትን የሚፈልግ ጽንፈኛ አስተሳሰብ መርዝ ነው። ይህንን በቃ ልንለው ይገባል።
No more. I mean, no more.
የነጭ የበላይነትን የሚያቀነቅን እሳቤ በአሜሪካ ቦታ የለውም። ምንም ቦታ አይኖረውም።
Has no place in America. None.
ሙንኪ ዮንግና ኮስታ ጋርቫስ State of White Supremacy ሲሉ ባስነበቡት መጽሐፋቸው ላይ በአውሮፓውያኑ በ1915 አካባቢ በአሜሪካ በጥቂት ሰዎች ላይ ብቻ ይታይ የነበረውና በተለይ ግን ከአውሮፓውያኑ 1949 በኋላ በበርካቶች ተግባራዊ ሲደረግ የቆየው የኬኬኬ ወይም ኩ ክላክስ ክላን እንቅስቃሴ በአሜሪካ የነጮችን የበላይነት ወይም supremacy ማስከበርና ከሌሎች ሀገራት መጥተዋል የሚሏቸውን ዜጎች መጤ በሚል የሚያሳድድ፣ የሚገልም እሳቤ ያላቸውን የቡድን አባላት የያዘ እንቅስቃሴ ነበር። ድርጊቱ ለዚህኛው ዘመን የነጮችን የበላይነት የማራመድ ጽንፍ እሳቤም መነሻ እንደሆነ ያነሳሉ። በሰብአዊ መብቶች ላይ የሚሰራው South Poverty Law Center ባደረገው ጥናትም በየዘመናቱ እንዲህ አይነት ጽንፍ የረገጡ እሳቤዎች ስማቸውና መለያቸው ይለያይ እንጂ ተግባራቸው ተመሳሳይ ነው። Neo Confederalist፣ Neo Nazi፣ racist skinhead፣ white nationalist፣ በቅርቡ ደግሞ white supremacy የሚሉ ስያሜዎች ይሰጧቸው እንጂ ተግባራቸው ግን ተመሳሳይና በሌሎች የህብረተሰብ ክፍሎች ላይ ጥላቻ የሚያራምዱ፣ መጤ ብለውም የሚሰይሙ፣ ጥቃት በመሰንዘር ለማሸማቀቅ የሚሞክሩ እሳቤዎች ናቸው ይላል። እንደ አውሮፓውያኑ በ1994 እንዲህ አይነቱ ተግባር ከፍ ባለ ቁጥር ታይቶ የነበረ ሲሆን በጥቁሮች ላይ የተፈጸሙ ጥቃቶችም 73 ደርሰው ነበር። ከዚያ በኋላ መቀዛቀዝ አሳይቶ የነበረው ይህ አይነቱ እሳቤና ተግባር በአውሮፓውያኑ 2020 ከፍ ያለ ቁጥር ተመዘገበበት። 25 እንዲህ አይነት ከግለሰብ እስከ ቡድን ድረስ የደረሱ ጥቃቶች ተሰንዝረዋል። ዋሽንግተን ፖስት የሚኒያፖሊስ አባሉ በጆርጅ ፍሎይድ ላይ የፈጸመውን ጥቃትም የዚህ የነጭ የበላይነትን ጽንፍ የማሳያ ጥቃት አድርጎ ይጠቅሰዋል። በዚህም ምክንያት በተለይ ከቅርብ ዓመታት ወዲህ እንዲህ አይነቱ እሳቤ በመንግስታዊ መዋቅሮችና በጸጥታ አባላትም ላይ መታየቱ ሁኔታውን አሳሳቢ አድርጎታል። በተለይ ይህን የነጭ የበላይነትን የሚያራምዱ ጽንፈ ሀሳቦች ወደ አሜሪካ ፖለቲካ በብዛት መግባታቸው ሁኔታውን መዋቅራዊ ለማድረግ ተቃርቦ እንደነበር ይነገራል። ከዶናልድ ትራምፕ ወደ ስልጣን መምጣት ጋር ተያይዞ ይህ አይነቱ እሳቤ ዳግም ማንሰራራቱም ይጠቀሳል። ሲሞን ክላርክ ይህ አይነቱ እሳቤ እንዴት ወደ አሜሪካ ፖለቲካ ገባ ሲል ባስነበበው ጽሑፉ ላይ ዶናልድ ትራምፕ ከምርጫ ቅስቀሳቸው አንስቶ በስደተኞች ላይ ያሳዩት ስደተኛ ጠል አቋምና በተግባራቸው የሚያስመሰከሯቸው ሂደቶች ለዚህ እሳቤ ማሳያ ነው ይላል። በአውሮፓውያኑ 2017 የዚህ እሳቤ አቀንቃኝ አንድ ሴት ገሎ 38 የሚጠጉ ካቆሰለ በኋላ ከተነሳው የተቃውሞ ሰልፍ በኋላ ዶናልድ ትራምፕ በሁለቱም ወገን ጥሩ ሰዎች አሉ ማለታቸውንም ማስታወስ ይገባል ይላል ሲሞን። በገዳይም በሟችም በኩል እንደማለት። የሆነው ሆኖ ግን በአሜሪካ ብቅ ጥልቅ እያለ የሚታየው የነጭ የበላይነትን የሚያቀነቅኑ እሳቤዎችን ለመግታት የጆ ባይደን መንግስት ጠንካራ አቋም እንዳሉት ገልጿል። ባይደን እንዲህ አይነቱን እሳቤ ለማቀጨጭ ግን መላው አሜሪካዊ ተባባሪ መሆንና ከእንዲህ አይነቱ ተግባር በተቃራኒው መቆም እንደሚገባው ጠቁመዋል።